ሰዎች የሆነ ችግር አላቸው ወይም የሆነ ያልተፈታ ወይም የሚያስቸግራቸው ጉዳይ አለ። ያንን ነገር እንድንፈታላቸው ነው ገንዘብ የሚከፍሉን። የደንበኞቻችንን ችግር መፍታት ነው ንግድ። ችግር መፍታት ካልቻልን market place ኡ አይከፍለንም። ትምህርት ቤት ላይ የማውቃቸው፣ በወረቀት የማውቃቸው ነገሮችን ወደ መሬት ለማውረድ በጣም ከብዶኝ ነበር። በስሜት ማደግ መብሰል ይፈልጋል ንግድ። እሱን manage ለማድረግ የሚያስችሉ የተለያዩ tool ኦችን share እናደርጋለን እዚህ ዝግጅት ላይ። እንዴት ናችሁ ተመልካቾቻችን? ዛሬ ስለ ንግድ ነው የምናወራው። የኔን የቢዝነስ ሂደትም የገጠሙኝንም ነገሮች ትንሽ አካፍላችኋለሁ። እንደምታውቁት ምናልባት ንግድ ላይ ላላችሁ ይሄ ግልጽ የሆነ ነገር ነው። ንግድ ብለን ስናስብ በጣም ሰፊ ነገር ነው። ብዙ የማንነት ለውጦችን የሚጠይቅ፣ ብዙ የተለያዩ የሚንቀሳቀሱ variable ኦችን መያዝ መቻልን የሚጠይቅ፣ reward ኡም በዛው ልክ የሆነ አንድ የህይወት ክፍል ነው። ለእኔ የመጀመሪያው እንግዲህ የተማርኩት ቢዝነስ ነው። የመጀመሪያ ዲግሪ በ business administration የጨረስኩት ሆላንድ ሀገር። እሱን ጨርሼ ከተመለስኩ በኋላ የመጀመሪያውን ድርጅት ስጀምር ትምህርት ቤት ላይ የማውቃቸው፣ በወረቀት የማውቃቸው ነገሮችን ወደ መሬት ለማውረድ በጣም ከብዶኝ ነበር። አሁን ስረዳው ያ የከበደኝ ምክንያት ሌላ ነገር ሆኖ ሳይሆን መሬት ላይ ያለው ወደ ኢትዮጵያ context አምጥቼው እሱን እንደገና ወደሚታይ እና ወደሚጨበጥ ሂደት ለማምጣት ሌላ እውቀት ያስፈልግ ነበር። ስለዚህ አንደኛ መውጣት ወይም ትልቅ GPA መኖሩ ብቻ በቂ አልነበረም። የመጀመሪያው ድርጅቴ መጀመሬን በጣም በጣም እደሰትበታለሁ። አሁን መልሼ ስመለከተው በጣም ብዙ ነገር እንዳቅበት አግዞኛል። ብዙ ነገር እንድለማመድም አግዞኛል። በዛው ልክ ግን ከባድ የሆነብኝንም ጊዜ እንዳሳልፍ ሆኛለሁ ማለት ነው በሰዓቱ። ከዛ ሁለተኛው ድርጅት የተለያዩ የቤት እቃዎችን የሚሰራ ድርጅት ነበረ። እሱን ነበር የከፈትኩት። እሱ ሰፊ ስራ ነበረ። ብዙ እንዳድግ አግዞኛል እሱም ላይ። ሁለቱም ላይ የተመለከትኩት ነገር የተወሰኑ ልንረዳቸው የሚገቡ principle ኦች አሉ ንግድ ላይ። እነዚህም principle ኦች መረዳት ካልቻልን ዝም ብለን ፍላጎት ብቻ ስላለን፣ እኔ በሰዓቱ መጀመሬን፣ ስራ መጀመሬን ነው የተመለከትኩት እንጂ እነዚህ የተለያዩ department ኦችን manage ማድረግ፣ ሰዎችን manage ማድረግ መቻል፣ ገንዘብን manage ማድረግ መቻል፣ resource ን manage ማድረግ መቻል እና ሌሎችም ሌሎችም የተለያዩ ራሱ product ኡን service ኡን manage ማድረግ መቻል በጣም ይጠይቅ ነበር እና ያንን በሂደት እየኖርኩበት እየወደኩ እየተነሳው ነው የተማርኩት። አሁን ያንን መልሼ ስመለከተው በጣም practical የሆኑ እውቀቶችን አሁን ላይ ሆኜ፣ እንግዲህ ስራ ላይ ከ10 ዓመት በላይ ሆኖኛል። አሁን ስመለከተው እነዚህን ነገሮች ማቅለል ይቻል ነበረ። ስለዚህ ከዛ ተነስተን እንደ ሶፊያ Consultancy አሁን የጀመርነው አዲስ የቢዝነስ ፕሮግራም አለ። በተለይ አዲስ ንግድ ለመጀመር ለምታስቡ፣ የንግዱን ዓለም ለመቀላቀል ለምታስቡና በእውቀት ተደግፎ የሚሄድ ድርጅትን የመፍጠር ሀሳብ ላላችሁ ይሄ ዝግጅት በጣም ይጠቅማችኋል ብዬ አስባለሁ። እንዳልኳችሁ ከኔ የስራ ልምድም ከእውቀትም አብረን ጨምቀን ያዘጋጀነው ፕሮግራም ነው። ሙሉ የዝግጅቱን መረጃ ታገኙታላችሁ። በእኛ ስልክ፣ በቢሮ ስልክ ብትደውሉልን ሙሉውን መረጃ ማግኘት ትችላላችሁ። መቅለል ይችላል ብዬ አምናለሁ። እኔ ራሴ ይሄንን አይነት ዝግጅት ኖሮ በሰዓቱ ብወስድ ኖሮ በጣም ብዙ ላቀላቸው የሚችሉ ነገሮች ነበሩ። ሂደቱንም በጣም enjoy እያደረግኩት እሄድ ነበር ብዬ አስባለሁ። ለምን በጣም አስጨናቂ ይሆናል አንዳንድ ጊዜ ንግድ። ስለዚህ እሱን ማስቀረት እችል ነበር ብዬ አስባለሁ። ስለዚህ ይህንን ለምታስቡ ተመልካቾቻችን አገር ውስጥ ላላችሁ በቡድንም በግልም መውሰድ ትችላላችሁ። ውጭ ላላችሁ ደግሞ በኦንላይን ስላለን እናንተም መሳተፍ ትችላላችሁ። ንግድ ስንጀምር እኛ የወደድነውን ወይም እኛ የተመቸንን ወይም ደስ ይለናል ብለን የምናስበውን ነገር ብቻ አስበን መሆን የለበትም። እኔ እንደዛ አድርጌ ጀምሬ አውቃለሁ። ለወደድኩት ሀሳቡን እኔን ደስ ስለሚለኝ ብቻ ሰዎችም ይፈልጉታል፣ ሰዎችም ይወዱታል ብዬ አስቤ ጀምሬ አውቃለሁ። ጅምሩ ጥሩ ቢሆንም በዚህ ብቻ መነሻ ንግድ መሄድ አይችልም። ምክንያቱም ንግድ ውስጥ የምንገኘው ሰዎች የሆነ ችግር አላቸው ወይም የሆነ ያልተፈታ ወይም የሚያስቸግራቸው ጉዳይ አለ። ያንን ነገር እንድንፈታላቸው ነው ገንዘብ የሚከፍሉን። ያንን ማድረግ ካልቻልን ምናልባት እንደ hobby ልንይዘው እንችላለን፣ እንደ ጊዜ ማሳለፊያ ያንን ነገር ስራ አድርገን ልንይዘው እንችላለን። ግን ገንዘብ ሊያመጣልን አይችልም፣ በተለይ ለረጅም ጊዜ ማለት ነው። ስለዚህ ሀሳቡ ሳይሆን ችግር ያለበት በመጀመሪያ ንግድ ምን ይፈልጋል ብለን መጠየቅ ያስፈልገናል ብዬ አስባለሁ። አሁን የደረስኩበት እውቀትና ልምድ የሚነግረኝ ምንድን ነው? ከመጀመራችን በፊት መጀመሪያ ላይ የትኛውን ችግር ልፈታ ነው እዚህ ውስጥ ያለሁት ወይም የትኛውን ችግር ለመፍታት ነው ይህንን ንግድ መጀመር ያለብኝ ብለን መጠየቅ አለብን። ያ መልስ ምናልባት እኛ ካለን አቅም፣ እውቀት፣ skill ውጪ ሊሆን ይችላል። እነዚህ ነገሮች በሂደት ማምጣት እንችላለን፣ በትምህርት ማምጣት እንችላለን። አንዳንዶቹ ደግሞ እኛ ልንፈታቸው ማንችላቸው ችግር ይሆናሉ። በአጠቃላይ ግን የደንበኞቻችንን ችግር መፍታት ነው ንግድ። ችግር መፍታት ካልቻልን የ market place ኡ አይከፍለንም፣ የመክፈል ምክንያት አይኖረውም ማለት ነው። ስለዚህ ሁለቱን እንዴት ነው የምናስታርቀው? አንደኛ ነገር በጣም ማዳመጥ ይፈልጋል። የደንበኞቻችንን ወይም ልናገለግላቸው የምናስባቸውን ሰዎች ፍላጎት፣ በምን ላይ እንደተቸገሩ ሊገባን ይገባል። መጀመሪያ ይሄ በጣም ብዙ ከመጠየቅና እዛ አካባቢ ላይ ከመገኘት የሚመጣ እውቀት ነው። ለምሳሌ የ Greatness Show ሀሳብ መነሻው ትምህርት ዓለም ላይ የማናገኛቸውን የተለያዩ እውቀቶችን ለመሙላት የተጀመረ ዝግጅት ነው። ይሄ ለምን ያስፈልጋል ወይም ይሄን ለምን እንደ ችግር አየሁት? እኔ በመጀመሪያ እነዚህ እውቀቶች ኖሮኝ ቢሆን፣ ለምሳሌ ትምህርት ቤት እያለሁ፣ ዩኒቨርሲቲ እያለሁ እነዚህን ነገሮች ባውቅ ኖሮ በጣም ብዙ ጊዜ አሳጥር ነበር። ወይም ከትምህርት ዓለም፣ formal ከሆነው የትምህርት ዓለም ከወጣሁ በኋላ እንደገና እውቀትን ፍለጋ መሄድ አያስፈልገኝም ነበር። እውቀት የሚያልቅ ነገር ባይሆንም ግን ብዙ ጊዜ ላሳጥር እችል ነበር። ስለዚህ ይሄንን አይነት ስሜት ያላቸው፣ ይሄንን አይነት ሀሳብ ያላቸውን ሰዎች ለመፈለግ መጀመሪያ ተነሳሳው ማለት ነው። እንዳሰብኩትም እንደዛ አይነት ችግር ውስጥ ያሉ ወይም ልክ እንደኔ graduate ካረጉ በኋላ ብዙ ጥያቄ ያላቸው፣ ስለ ስራም ስለ ህይወትም ብዙ ጥያቄ ያላቸው ብዙ አድማጮችን አገኘሁ ማለት ነው። ስለዚህ እነዚህ ሰዎች ናቸው በሂደት የስልጠናም ደንበኞቻችን የሆኑት። አሁን YouTube ላይም የሚከታተሉን ወይም ሌሎች social media ዎቻችን ላይም የሚከታተሉን እነዚሁ ሰዎች ናቸው። አብረውን ያደጉ ናቸው ማለት ነው። ስለዚህ ደንበኞቻችን ሆኑ በሂደት። አሁን ይሄንን ስላችሁ የምታስቡት ነገር ምንም አይነት ኢንዱስትሪ ውስጥ ሊሆን ይችላል። ግን ትልቁ ቁም ነገር እዛ ኢንዱስትሪ ውስጥ የትኛውን ችግር ነው ልፈታ ያለሁት የሚለውን ማወቅ ያስፈልጋል። ከዚህ በፊት እንግዲህ ብዙ የግላዊ እድገቶች ላይ የሚያተኩሩ ስልጠናዎችን ያው Life Book ን ረጅም ጊዜ ስንሰጥ ቆይተናል። ብዙ ተመልካቾቻችን ወስዳችሁታል። ብዙ ለውጥ ህይወታችሁ ላይ አግኝታችኋል። ያንንም ክፍል እዚህ ላይ እናካትተዋለን። ቢዝነስ ብለን ስንል strictly business ብቻ ነው ማለት አይደለም። ለምን የማንነት ማደግ ነው ወደ ቢዝነሱም የሚሄደው። ከኛ core፣ ከኛ ውስጣችን ካለው ማንነት ነው የሚመነጨው ንግድም ብለን ስንል። ስለዚህ ሁለቱ የተሳሰሩ ናቸው። በተለይ አስተሳሰብ እይታዎቻችን ላይ በጣም አተኩረን እንመለከታለን እዚህ ዝግጅት ላይ፣ እንዴት ነው የምንመለከተው ነገሮችን የሚለው ላይ። ከዛ ደግሞ ሌላው አንዱ የሚያስፈልገን ነገር በስሜት ማደግ መብሰል ይፈልጋል ንግድ። እሱን manage ለማድረግ የሚያስችሉ የተለያዩ tool ኦችን share እናደርጋለን እዚህ ዝግጅት ላይ። ስለዚህ ብዙ ነገሮች ታገኙበታላችሁ ማለት ነው። ሰፋ አድርገን ነው የምንመለከተው እንጂ ንግዷን ብቻ፣ ያችን ሂደት ብቻ አይደለም የምናየው። ለምን ሰው ነን፣ ነጋዴ ነኝ ብለን ስንልም እኛ ሙሉ ማንነታችንን ይዘን ነው እዛ ጋር የምንገኘውና ያንን ሁሉ መመልከት የሚችል ዝግጅት እንዲሆን ነው ሀሳባችንም። እንደዛ አድርገንም ነው ይሄንን ፕሮግራም የቀረጽነው። ስለዚህ ሙሉ መረጃውን ለማግኘት ደውሉልን። ጥያቄዎች ካሏችሁም ጥያቄዎቻችሁን እናስተናግዳለን። Class ላይ እንገናኛለን ብዬ አስባለሁ። በሚቀጥለው ቪዲዮ እንገናኛለን። ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁን ቤተሰብ ሁኑ።